ርዕሳዊ በሆነ ሀሳብ ስለ ታላቅ ብድራት ነው እነጋገር ያለው። በተለያዩ ቦታዎች ይህንን ተናግሬዋለሁ። ለምን ይመስላችኋል? እያንዳንዱ የምናደርገው ነገር፣ ማናቸውም ነገር ብናረግ፣ ብንናገር፣ ብንንቀሳቀስ፣ ብንኖር የምናረገው ነገራችን ከዘላለም አኳያ፣ ከዘላለም አንጻር matter የሚያደርገው ለምንድን ነው? ማንኛውንም ነገራችንን ስናደርግ እግዚአብሔር በጎም ይሁን ክፉም ይሁን ከዘላለም አንጻር ነው ጉዳዩን የሚመዝነው ማለት ነው። ብድራት ወይም ደግሞ ዋጋ ለሆነ ነገር የሚሰጥ ምላሽ ነው። ደግሞ ታላቅ ብድራት ነው የእግዚአብሔር ከሆነ ደግሞ የሚሆነው። ለሰው የሆነ ነገር አድርገን ከሰው የሆነ ነገር expect እናደርጋለን። Expect ባናረግም፣ የሆነ ነገር ባንጠባበቅም፣ አንድ የሆነ ነገር ስላደረግንለት የሆነ ሰው የሚሰጠን ዋጋ አክብሮት ሊሆን ይችል ይሆናል፣ ምስጋና ሊሆን ይችል ይሆናል፣ ስጦታ ሊሆን ይችላል፣ የተለያየ ነገር ሊያደርግልን ይችላል። እግዚአብሔርም ደግሞ ከእርሱ ጋር ባለን ግንኙነት እንድናገኝ የሚፈልገው ሽልማት፣ እንድናገኝ የሚፈልገው ዋጋ አለ። ይሄ motive ከታማኝነት አንጻር ነው። ስለ ታማኝነት በሚመለከት ሁኔታ ነው እንጂ ስለ ነፍስ መዳን አይደለም። የሆነ ነገር አድርገን ነፍሳችንን ልናተርፍ ወይ በራሳችን ባደረግነው ነገር ተመክተን ጽድቅን claim ወይ ደግሞ የሆነ ነገር እግዚአብሔር አምጣ ከማለት የተነሳ motive አይደለም። ስለመታመን፣ ለእግዚአብሔር ስለመቆም፣ ከጌታ ጋር ታምኖ ስለመኖር፣ ስለመጽናት በሚሆን ሀሳብ ነው ሽልማትን ወይም ደግሞ ዋጋን የምንመለከተው ዛሬ። የዕብራውያን መጽሐፍ እንደ መነሻ ይሆነናል። ሁላችን የምናውቀው የዕብራውያን መጽሐፍ ክርስቲያን ለሆኑ ሰዎች በጊዜው ከነበረው ሁኔታ የተነሳ ኢየሱስን በማመናቸው መከራ ውስጥ እያለፉ ያሉ፣ በኢየሱስ ክርስቶስ ከሆኑ ጥቂት ዓመታቶች ናቸው ካመኑ ጌታን ማለት ነው። ግን ጌታን በማመናቸው ምክንያት እያለፉበት ያለው የህይወት ጎዳና ቀላል አልሆነላቸውም ለነሱ። ጥቂቶች ባመኑት ነገር ሲጸኑ፣ ሌሎች ደግሞ አይ ብለው ትኩረታቸውን አነሱ ማለት ነው፣ ወደ ሌላ ነገር፣ አማራጭ ወደ ሆነ ነገር። ስለዚህ በተለይ ምዕራፍ 10 ላይ ቁጥር 35 ላይ ይህንን ቃል ይናገራል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ዛሬ ሰዎች ባሉበት የህይወት ሁኔታ ስለ እግዚአብሔር የነበራቸው ድፍረት፣ በኢየሱስ ላይ የነበራቸው መታመን፣ ስለ ዘላለም ህይወት የነበራቸው ተስፋ እንዴት ነው? እኛስ አሁን ያለን እምነት፣ ተስፋ፣ ጽናት እንዴት ነው? አሁን እያለፍንበት ያለው የዘመኑ ሁኔታ እግዚአብሔርን እንድናምነው የሚያደርገን ነው ወይ? በእግዚአብሔር እንድንጸና የሚያደርገን ነው ወይ? እንደ በፊቱ ለጸሎት የምንተጋ ያደርገናል ወይ? እንደ በፊቱ እግዚአብሔርን ተስፋ እንድናደርገው እንድናምነው ያደርገናል ወይ? እነዚህ ሰዎች ጥለዋል። የጣሉት ነገር አለ፣ የተዉት ነገር አለ። እንደ ድሮ አልሆን ብሏቸዋል። ነገሩ ሁሉ እንደተለመደው አልሆነላቸውም ማለት ነው። ስለዚህ ትኩረታቸውን እግዚአብሔር እሰጣችኋለሁ ካለው ብድራት ላይ አንስተው ጊዜያዊ ለሆነ ነገር ትኩረታቸውን አዙረዋል ማለት ነው። እነዚህ ሰዎች ቁጥር 34 ላይ ከፍ ብሎ የምናያቸው ከእነርሱ ጋር አብረው የነበሩ የጸኑ ሰዎች እንደ ምሳሌ የተነገረላቸው ናቸው። ኢየሱስን በማመናቸው ምክንያት ያገኙት ሕይወት መከራ እንዲቀበሉ ቢያደርጋቸውም ግን አሁን ያለው ነገር አይደለም ለእነርሱ ሚዛን የሚደፋው። የጸናው ብድራት ወደፊት የሚመጣው ከእግዚአብሔር ያለው reward ለእነሱ ትልቅ ዋጋ ነበረው።
ቁጥር 34 ላይ ምንድን ነው የሚለው? የሚበልጥና ለዘወትር የሚኖር ምን ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችኋልና በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። ይህን ካለ በኋላ ነው እንግዲህ ታላቅ ብድራት ያለውን ድፍረታችሁን ይሄንን ካደረጋችሁ እግዚአብሔር በሕይወታችሁ ላዘጋጀው ታላቅ ሽልማት መጋደል ነው ያለባችሁ። ወደፊት ነው መሄድ ያለባችሁ። Press on አድርጉ፣ ሂዱ፣ ወደፊት ገስግሱ እንጂ አሁን ካለው ሁኔታ ተነስታችሁ ወደ ኋላ አትመልከቱ፣ አታመናቱ፣ ልባችሁ አይከፈል የሚል ሐሳብ ነው ያለው። እነዚህ ሰዎች አሁን ያለው ጊዜያዊ ነገር ዘለቄታ እንደሌለው ተገንዝበዋል። ኢየሱስን በማመናቸው ምክንያት ሀብታቸው ተዘርፈዋል። ከዚህ ክፍል እንደምናየው ማለት ነው። ወደ ላይ ከፍ ብለን ሐሳቡን ለመረዳት 32 እና 33 አንቀጹ ሲጀምር ማየት እንችላለን። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ብሎ ነው ወደ ኋላ የሚመልሳችሁ ማለት ነው። ልክ ከዛ ድቅድቅ ከሆነ ጨለማ እግዚአብሔር ሲያስመልጣቸው ማለት ነው። ከዚያ ክፉ ከሆነ አገዛዝ ቆላስይስ ላይም ከጨለማ ስልጣን ምን አደረገን? አዳነን። ከዚያስ እንዲሁ ነው የተወን፣ ወደ ፍቅሩ ልጅ ደግሞ መንግስት አፈለሰን ይላል እግዚአብሔር ቃል። ያን ጊዜ ይሄንን ብርሃን ባገኙበት ወቅት ብዙ መከራ ብዙ ተጋድሎ ደርሶባቸው ነበረ። በዛ መከራ ምክንያት ወደ ኋላ አልሆኑም፣ ጸንተው ነበር። ስለዚህ ያንን የጸናችሁበትን ዘመን የቀደመውን ዘመን አስቡ እንጂ አሁን ከመጣው ሁኔታ የተነሳ ትኩረታችሁን እንዳታነሱ፣ ብድራታችሁ ላይ አድርጉ ልባችሁን። ያኔ ገንዘብ አንስታችሁ ለኔ ስትልኩ በእስር ቤት ሆኜ ራራችሁልኝ ይላቸዋል። እስራቴ ለእናንተ እንደ መከራ አልሆነም። ለምን? ያላችሁ ነገር እዚህ ጋር temporary የሆነ ጊዜያዊ ነገር ነው። እውነተኛው ነገራችሁ ያለው በሰማይ እንደሆነ ለዚያውም ለዘወትር የሚኖር ደግሞም የሚበልጥ ነገር ስላላችሁ ነው ለኔ ራራችሁ ይላቸዋል እንጂ አይ ብለው መሰሰት ይችሉ ነበር። እኛ እኮ የተዘረፍን ሰዎች ነን፣ ምን ቀረን? ኢየሱስን በማመናችን ያለን ሀብት ሁሉ እኮ አጥተናል። የስራ እድሎች እኮ አናገኝም። ስለዚህ ነገ ምን በላለን ብለው አላሰቡም። ካላቸው ነገር አካፍለው ለዚህ አገልጋይ ለሐዋርያው ራርተው ነበረ። ስለዚህ ከዚህ የተነሳ ነው ታላቅ ብድራት ያለውን ድፍረታችሁን አትጣሉ የሚላቸው። ዛሬ በቤተ ክርስቲያን የቀድሞው እምነት አለ ወይ? የቀድሞው ጽናት አለ ወይ? የቀደመው ዘመን ላይ የነበረው ተጋድሎ አለ ወይ ብለን ራሳችንን ማየትና መፈተሽ መመርመር በጣም አስፈላጊ ነገር ነው። የተሻለና ዘወትር የሚኖር ነገር ላይ ነው ብድራታችንን ትኩር አድርገን እየተመለከትን የምናስበው ወይንስ አሁን የተታለልን የተበረበረን መስሎን ለጊዜው compromise እያደረግን ላለንበት ኑሮ ለመኖር የምንታደፈው የምንታገለው? ስለ ብድራት ከመጀመሪያው ከዘፍጥረት ጀምሮ እግዚአብሔር ይናገራል። የሆነን ነገር ቢሆን እንደዚህ ይሆንላቸዋል፣ እንደዚህ ብታረጉ እንደዚህ ይሆንላቸዋል እያለ እግዚአብሔር ይናገራል። በተለይ በሁላችን ዘንድ የታወቀው እና የእምነት የአማኞች ሁሉ አባት የሚባለው አብርሃም ነው አይደለም? የአብርሃምን ታሪክ ብዙዎቻችሁ ታውቃላችሁ። አብርሃም በእግዚአብሔር ያመነ ጽድቅ ሆኖ የተቆጠረለት ሰው ነበር። ነገር ግን እግዚአብሔርን ያመነው የሆነ ነገር ጨብጦ አይደለም። መያዣ የሆነ ዋጋ አይቶም አይደለም። እንዲሁ ሲጠራው ነው። እግዚአብሔር ከቤተሰቦች ተለይተህ ውጣ ብሎ ሲጠራው ወዴት እንደሚወስደው እንኳን ሳያቅ በእግዚአብሔር ታምኖ ወጣ። ያኔ ነው ጽድቅ ሆኖ የተቆጠረለት ማለት ነው። ታላቅ ብድራት፣ ታላቅ ዋጋ ምን እንደሆነ እግዚአብሔር ይናገረዋል በዘፍጥረት ምዕራፍ 15 ላይ። በዘፍጥረት ምዕራፍ 15 ላይ ይሄ ሰው ከምዕራፍ 12 በኋላ እግዚአብሔር ባርኮት ነበር። ሀብታም ነበረ። ብዙ ከብቶች ነበሩት አይደለም? ብዙ ንብረት ነበረው። ባለጸጋ ነበረ። የሆነ ነገር አሁን ሰዎች ዛሬ ኢየሱስ ክርስቶስን ለመተው ደግሞ በእምነት ጽናት ላለመራመድ እንደ ምክንያት አድርገው የሆነ ነገር ለማግኘት ወደኋላ እንደሚሉት አልነበረም። የሆነ ከጉድለትም የተነሳም አይደለም። ይሄ ሰው በጣም የተባረከ ሰው፣ ብዙ ዋጋ ያለው ሰው፣ ሀብታም የነበረ ሰው ግን ዋጋ የለኝም ብሎ የሚያስብ ሰው ነበር። ስለ ራሱ ሲያስብ ዋጋ የለኝም ብሎ ያለው ለምንድን ነው? ያለውን ሀብት ማንም ይወርሰኝ ብሎ ይጨነቅ ስለነበረ። ስለዚያ ከመናገሩ ራሱ ያንን ነገር ለእግዚአብሔር ከማቅረቡ በፊት እግዚአብሔር በድምፅ ወደ እርሱ መጣ። አብርሃም ብሎ ጠራው። አብርሃም አብርሃም፣ እኔ ላንተ ጋሻ ነኝ። ይገርማል። ከለላ የምታገኘው ወይ ደግሞ ጥበቃ security የምታገኘው ወይ ደግሞ ዋጋ የምታገኘው ከሌላ ቦታ አይደለም። አሁን አንተ ከምታስበው አይደለም። እኔ ራሴ ነኝ ያንተ ዋጋ። አብርሃም ሆይ አትፍራ። በራእይ ወደ እርሱ ሲመጣ አብርሃም ፍርሃት ነበረው፣ ስጋት ነበረው። ምን እሆናለሁ ወደፊት ብሎ ይጨነቅ ነበረ። ያለውን ሀብት ተማምኖ በዚህ ነገርማ ይሄን አረጋለሁ አላለም። ያለኝ ነገር በቂ ነው፣ ይሄን እንደዚህ አመጣለሁ አላለም። ከሳራ ሌላ ብዙ ነገር የማግኘት የማግባት ብዙ ሚስቶች የማድረግ እኮ እድሎች ነበሩት፣ በገንዘቡ ቢሆን ኖሮ ማለት ነው። ግን በእግዚአብሔር የሚታመን እግዚአብሔርን የሚፈራ ሰው ስለነበረ የልቡን ሐሳብ አውቆ የልቡን ገና ሳይናገር እግዚአብሔር መጣ። እኔ እኮ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አዲሱ መደበኛ ትርጉም ላይ እና NIV ውም ላይ እንደዚህ ነው የሚለው። ሌሎች የእንግሊዝኛ ትርጉሞችም አሉ። እኔ ላንተ ዋጋ ነኝ። ያንተ ዋጋ ያንተ ሽልማት ታላቁ ሽልማት ማን ነው? እኔ ነኝ ብሎ ነው የመጣው ወደ አብርሃም። እግዚአብሔር ነው ያለው ይሄንን። ታላቁ ሽልማት ዋጋ እኔ ነኝ። አብርሃም ግን ምን አለ? አቤቱ ምንን ትሰጠኛለህ? እግዚአብሔር የእናንተ ሆኖ ነገሮችን የሚሰጥ ሳይሆን የስጦታዎች ሁሉ ምንጭ የሆነው የእናንተ ሆኖ ከሱ ስለሚወጣ ነገር ለማሰብና ለመናገር በጣም አስቸጋሪ ነው። ግን ሁልጊዜ የምናብሰለስለው ሁልጊዜ በአእምሯችን ውስጥ ያለ ስንሄድም ስንመጣ የሚነዘንዘን ጉዳይ ስለሆነ እግዚአብሔር ስለ እሱ የሆነ ነገር እንኳን ተናግሮን እንዳናስተውል ያደርገናል። የተያዝንበት ነገር ማለት ነው። ያለ መጋቢ በቤቴ ያለ መጋቢ የደማስቆ ሰው ኤሌዘር ነው ያለው እኔ ቤት ውስጥ ከኔ የሆነ ሌላ የለኝም ይላል እርሱ። እግዚአብሔር ግን ታላቁ ዋጋ ታላቁ ሽልማትህ እኔ ነኝ። ታላቁ ዋጋ ታላቁ ሽልማትህ እኔው ነኝ፣ እኔው ነኝ ይለዋል። እግዚአብሔር የተባረከ ይሁን። በዚህ በዕብራውያን ላይ ቅድም ባየነው መልእክትም ይሄንኑ ተመሳሳይ ነገር ነው። ከምዕራፍ 10 በኋላ ምዕራፍ 11 ላይ ስለነዚሁ ስለ አብርሃም ነው። ስለ ሌሎችም የእምነት አባቶች አብርሃምን ብቻ ሳይሆን ሌሎች ታላላቅ የሆኑ ሰዎችንም ያነሳል። ከአብርሃም በኋላ ስለነበሩ ከአብርሃም በፊትም ስለነበሩ ስለነ አቤል ሁሉ ያነሳል። ስለ እምነት ሰዎች ያነሳል። እግዚአብሔርን ስለሚፈልጉ ሰዎች፣ እግዚአብሔርን በእምነት ዓይን ስለተመለከቱ፣ እግዚአብሔርን በመፈለጋቸው ደግሞ ሽልማት ያላቸው ሰዎች መሆናቸው ራሱ እግዚአብሔር ይናገራቸዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እምነት ነው መጀመሪያ የሚቀድመው። ግን በእምነት እግዚአብሔር እኮ አለ፣ እግዚአብሔር እኮ በዚህ ሁኔታ ውስጥ እኮ ይሄን ነገር ማድረግ ይችላል፣ እርሱን በዚህ ጉዳይ እፈልገዋለሁ፣ በህይወቴ ቢሆን፣ በኑሮዬ፣ በሀገሬ ጉዳይ፣ በቤተ ክርስቲያን ጉዳይ ቢሆን እሱን እሻለሁ ብሎ አምኖ እግዚአብሔርን ለመፈለግ ሰው ሲነሳሳ እግዚአብሔር ሽልማት አለው። እግዚአብሔር ዋጋ ሰጪ ነው። ለሚፈልጉት ዋጋ የማይሰጥ አምላክ አይደለም። ብድራት የማይከፍል አምላክ አይደለም። እነዚህ ብዙ የእምነት አባቶች እነ አብርሃም እነ ሳራ አዲስ ኪዳን ላይ መጥቼ ነው የማነበው። ቅድም የነበርንበት የዕብራውያን መጽሐፍ ምዕራፍ 11 ላይ ቁጥር 11 12 ጀምሮ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች ካለ በኋላ ስለዚህ ደግሞ ይላል በብዛታቸው እንደ ሰማይ ኮከብ እንደማይቆጠር ባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። ያ ዋጋ የለኝም፣ አረባም፣ ይሄ ሁሉ ምን ይሰራልኛል፣ የማየው ሁሉ ግን እኮ እየኖረ ያለው እኮ እንደውም በእምነት በድንኳን ውስጥ ነበረ። ግን ልቡን የሚከፍል ሁኔታ ስለነበረ ነው። ግን ከዚያ የሞተ ሰው ከሚመስል አንድ ሰው የባህር አሸዋ የሚመስሉ ህዝቦችን እግዚአብሔር ሲያወጣ እናያለን። እነዚህ ሁሉ አምነው ሞቱ ይላል። የተሰጣቸውንም የተስፋ ቃል አላገኙም። ዳሩ ግን ምንድነው ያደረጉት? ከሩቅ ሆነው አዩትና ሰላምታ ነው የሰጡት። ስላዩት ግን ባዩት ነገር ላይ ታምነው በምድሪቱ ላይ የኖሩት ኑሮ እንዴት ነው? እንደ ሀገሩ ዜጋ ነው እንደ የኖሩት? መብቴ ነው ይገባኛል በማለት ነው እንደ የኖሩት? በዚያ ምድር ላይ እንደ እንግዳ ነው የኖሩት። ዛሬ ኖሮ ነገ ሊሄድ እንደሚችል ሰው፣ መጻተኛ እንደሆነ ሰው ነው ኑሯቸው የነበረው። ታመኑ በቃ እንደዚህ እንደሚሆኑ፣ እንግዶች እንደሆኑ፣ በዚህ ምድር ላይ ዘላለማዊ እንዳልነበሩ፣ ይልቁንስ የሚበልጥ ነገር እግዚአብሔር እንዳዘጋጀላቸው፣ እዚህ ያሉበት ምድር ላይ የሚኖር ከተማ ወይ ደግሞ ሀገር እንደሌላቸው፣ ግን የሚበልጥ ደግሞም የሚኖር ሀገር ግን እንዳላቸው ደግሞ ተስፋ አድርገው ይኖሩ ነበረ። እንዲህ የሚሉት ማለት የሚታመኑት መጻተኛ ነኝ እኔ እንግዳ ነኝ የሚሉት ቁጥር 14 ላይ ምን ይላል? ለእነርሱ የሚሆነውን አገር እንዲፈልጉ ያመላክታሉና። ይሄ አይደለም የኔ ሀገር፣ ለእኔ የሚሆነው ይሄ አይደለም፣ ከኔ ጋር አብሬ ለዘላለም የምኖርበት ይሄ አይደለም፣ ድንኳን አይደለም ይሉ ነበር። የትኛው ነበረ? ከሩቅ ሆኖ ያዩትና የተሳለሙት ያልገቡበት ገና። ለምን? ለእነርሱ የሚሆነውን አገር እንዲፈልጉ ያመላክታሉና። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። እንደ ዛሬው ሲያሰሉ ሲያስቡት አሃ ብለው የወጡበትን ነገር ትርፍ እንዳለው ነገር አስበው ቢሆኑ ኖሮ ጊዜ ነበራቸው፣ እድሉን ይጠቀሙበት ነበረ። ትርፋማም የሚሆኑ ይመስላቸው ነበር፣ ግን ኪሳራ ነው ህይወታቸው። ጊዜ ነበረ። አሁንም ሰዎች ጊዜ ስላለ ነው ያንን የወጡበትን አገር እያሰቡ ወደ ኋላ የሚመለሱት። ግን ጊዜ በሆነላቸው ነበር ያንን ቢያስቡ ኖሮ። ነገር ግን አሁን ምንድነው የሚያስቡት? ቁጥር 16 ላይ የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ ለምን ከተማን ስላዘጋጀላቸው እነርሱም ያንን ከተማ በእምነት እየጠበቁ ስለሆነ የሕያዋን አምላክ ተብሎ በእነርሱ ለመጠራት እግዚአብሔር አላፈረም። ሰዎች ደግሞ ዛሬ በእግዚአብሔር ያፍራሉ አይደለም? በእግዚአብሔር እየታመኑ አይደለም አይደለም? ወደ ኋላ ይላሉ አይደለም? ሌላ ነገር ያስባሉ አይደለም? በስሌት ይኖራሉ ይመላለሳሉ አይደለም? የሰዎች እምነት እንደ በፊቱ ነው? እንደ ጌታን እንዳመኑበት ቀን ነው? ጽናታቸው እንደዚያ ነው? ሁኔታው ራሱ ወደ አስወጥቶ የሚገፋ የሚያሽቀነጥር አይደለም ነው ወይስ ብድራትን ትኩር ብሎ ሰዎች እንዲመለከቱ የሚያደርግ ነው? እነዚህ ሁሉ የእምነት አባቶች በጣም ብዙ የተዘረዘረላቸው ነገር አለ። ከነዚህ ውስጥ ሁላችን የምናውቀው በግብጽ ምድር የኖረ በጊዜው እድል የነበረው ማለት ነው። የፈርዖን የልጅ ልጅ ለመባል እድል ነበረው።
ብዙ opportunity ዎች ብዙ ጥቅም ማግኘት፣ ብዙ ትርፍ ማግኘት ይችል ነበረ በህይወቱ ሲኖር የግብፅ ምድር ላይና በግብፅ ቤተ መንግስት። በግብፅ ውስጥ በመኖር የፈርዖን የልጅ ልጅ የመባልን ትርፍ እንደ ታናሽ ነገር፣ እንደ ምናምንቴ፣ እንደ ማይረባ ነገር አይቶ ከዚያ የሚበልጥ ነገር ግን አየ ማለት ነው። ትኩር ብሎ የሚያየው ሁልጊዜ አይኑን እንዳይነቅል የሚፈልግበትን ነገር ያይ ነበር ወደፊት። አሁን የከበበው እድል፣ አሁን የከበበው ገበታ፣ በጠረጴዛ ውስጥ ያለው ምግብ፣ የተለያየው ብፌ ወይ ደግሞ ሌሎች አሽከሮች እግሩን የሚያጥቡለት፣ መንገዱን የሚጠርጉለት፣ እቃውን የሚቀበሉት፣ እንዲህ እንዲህ የሚሉለት፣ የሚሰግዱለት ምናምን፣ ያ ልቡን አላሸፈተው። ትኩር ብሎ እንዲመለከት ያደረገው ነገር ግን ከእግዚአብሔር ሕዝብ ጋር መነቀፍ፣ መከራ የሚባለውን ነገር እሱን ሰው እንዴት ይመርጥ? ዛሬ ሰዎች አይመርጡም እኮ ከኢየሱስ ጋር የኢየሱስን መስቀል ተሸክሞ ነቀፌታን ይዞ ለመውጣት። ልክ ኢየሱስ ወደ ውጪ ነው አይደል የወጣው ከከተማ፣ ከተማውን እንዳያረክስ ተብሎ ኢየሱስ ቅድምም ስናነብ ከከተማ ውጪ ነው። ይሄ ሰው ራሱን የእግዚአብሔር ልጅ ነኝ ብሎ ስላለ እዚህ እንኳን መቀበር የለበትም፣ መሞት ያለበት ከሰፈር ውጭ። ፈርዖን የልጅ ልጄ ብሎ ቢለው ብዙ እድል ያገኝ የነበረው ሙሴም ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ፣ እንዴት ክርስቶስና ሙሴ፣ ክርስቶስ መች መጣና? ይሄ የማየት ጉዳይ ነው። በርቀት የመመልከት ጉዳይ ነው። አብርሃምም በርቀት ስላየ እኮ ነው መጻተኛ ነኝ ብሎ የቀረው። ኢየሱስ ስለ አብርሃም የተናገረበት ምዕራፍ 8 ዮሐንስ ወንጌል ትዝ ይለናል አይደለም? አብርሃም እናንተ የአብርሃም ዘር እኛ ልጆቹ ነን ምናምን ለማንም ባሪያ አይደለንም ትላላችሁ ምናምን ሲሉ፣ ኧረ ተው እናንተ አባታችሁ ማን እንደሆነማ እነግራችሁ፣ ያው ልትገሉኝ እየፈለጋችሁ አይደለም? ነፍሰ ገዳይ ደግሞ ከመጀመሪያ ማን ነበር እሱ ሲዋሽ የነበረው ምናምን የእሱ ልጆች ናቸው። ኧረ በፍጹም እኛ ዲቃላ አይደለንም ምናምን። አብርሃም እኮ እኔን ቀኔን ማየት ፈልጎ አየ አለ። ከዚያም ደስ አለው፣ ሐሴት አደረገ። በእምነት ከሩቅ ያዩት ከተማ፣ ከሩቅ ያየው ያ ደስታ ኢየሱስ ክርስቶስ ነበር። ስለዚህ ይሄ ሙሴ በግብፅ ውስጥ ካለ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል ነው። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ካለ በኋላ ምን ይላል? ብድራቱን ትኩር ብሎ ተመልክቷልና። ታላቁ ብድራት፣ ታላቁ ብድራት፣ ታላቁ ሽልማት። የንጉሱን ቁጣ እንኳን ሳይፈራ ግብፅን እምቢ ያለው በእምነት ነበር። ለምን? አሁን ካለው ይልቅ የሚበልጠው የሚጠብቀው ብድራት፣ የሚጠብቀው ታላቅ ዋጋ፣ የሚጠብቀው ሽልማት ነበረ። ዳዊትም መዝሙር 57 ቁጥር 2 ላይ ለእኔ ያሰበውን ሽልማት ወደሚፈጽምልኝ እጮሃለሁ። እግዚአብሔር የሚሸልም፣ እግዚአብሔር ዋጋ የሚሰጥ አምላክ ነው። ደግሞም ትልቁ ዋጋችን ማን ነው? ራሱ እግዚአብሔር ነው። ለሌዊም የተነገረው ይሄ ነው። ለአብርሃም ልክ እንደተነገረ ለሌሎችም ቅዱሳን እንደተነገረ ዘዳግም 10:9 ላይ ሌዊ ርስትና ድርሻ አልነበረውም፣ የሌዊ ርስት እኔ ነኝ ብሎ እግዚአብሔር ተናግሮ ነበር። የአገልጋዩ ርስት ራሱ እግዚአብሔር ከሆነ ከሌሎቹ ጋር ሲመዛዘን እኩል ነው ማለት ነው። እንደውም ብልጫና ትርፍ ያለው ነው እግዚአብሔር ርስታችን ሲሆን። አሮንም ልክ እንደዚሁ ነው። ዘኍልቍ 18:20 ላይ የአሮንም የአገልጋዩ የካህኑ ድርሻ እግዚአብሔር ነበር። ለአሮን ሙሴ ካለፈ በኋላ ኢያሱ ነው ይዟቸው የገባውና በምድረ ርስት ሲያከፋፍል መሬት እየለካ እየሰነዘረ ይሄ ላንተ ይሄ ላንተ እያለ ለየነገዱ ሁሉ ሲሰጥ፣ አሮን ግን መሬት አልነበረውም፣ የሚዘራበት እርሻ አልነበረውም። ለአሮን ግን ትልቁ ሀብት ትልቁ ድርሻ ማን ነበረ? እግዚአብሔር ራሱ ነበር ርስቱ። ስለዚህ ወገኖቼ አንዴ ወደዚህ አንዴ ወደዛ በማለት ከእግዚአብሔር ዘንድ የምንቀበለውን ሙሉ ሽልማት እንዳናገኝ በሕይወታችን የሚመጣውን ብዙ ነገር መፈተሽ ያስፈልገናል። በዮሐንስ መልእክት ላይ ይሄንን ነው የምናገኘው። ሁለተኛ ዮሐንስ መልእክት ቁጥር 8 ላይ ሙሉ ሽልማትን እንድንቀበል፣ ሙሉ ደሞዝን እንድንቀበል። እንግዲህ ግማሽም አለ ማለት ነው፣ ወይ ደግሞ ምንም አለመቀበል አለ ማለት ነው። ስለ ሽልማት ስናነሳ ከመዳን ጋር የተያያዘ ነገር አይደለም፣ ከታማኝነት ጋር የተያያዘ motive ያ ነው። ለእግዚአብሔር በፊቱ ጸንቶ ስለመኖር ነው እያነሳን ያለ ነው። ምክንያቱም አለ ቀን፣ አለ ጊዜ፣ ፍርድ የሚመጣበት ጊዜ፣ ኢየሱስ የሚመጣበት፣ ኢየሱስ በዙፋን ላይ የሚሆንበት፣ እያንዳንዱ ስላደረገው ነገር ከፊቱ ዋጋ የሚቀበልበት ጊዜ ይመጣል። ብዙ ጊዜ ይሄንን በቤተ ክርስቲያን ሲሰበክ ላንሰማው እንችል ይሆናል። አሁን ስለምናገኘው ስለምንበለጽግበት ሁኔታ የዕለት ዕለት የሆነውን ነገር ነው። ታገኛለህ፣ ትጠረምሳለህ፣ ትይዛለህ ምናምን ነገር። ወንጌል ስለ ብልጽግና ስለ ድህነትም አይደለም። ስለ ኢየሱስ ክርስቶስ ብቻ ነው። ስለ ዘላለም ሕይወት ብቻ ነው። ግን ዋጋ የሚከፍል አምላክ ደግሞ አለ። ኢየሱስ ክርስቶስ ደግሞ የሚባል አለ። እግዚአብሔር የሾመው። እግዚአብሔር በማንም ላይ አይፈርድም፣ ፍርድን ሁሉ ለወልድ ሰጠው እንጂ ይላል አይደለ? አብ በአንድ ሰው እንኳን አይፈርድም። ስለዚህ የክርስቶስ የፍርድ ወንበር ፊት መቆማችን አይቀርም። አንዳንዴ በወርቅ አንዳንዴም በአገዳ አገልግሎት እንኳን ቢሆን ዋጋ ሽልማት የሚሰጥበት ጊዜና ወቅት አለ። አሁን ምን እንዳደረጋችሁ፣ አሁን ምን እንደሰራችሁ የማያይላችሁ ሰው ሊኖር ይችል ይሆናል። የማያመሰግናችሁ ሊኖር ይችል ይሆናል። ረስተውታል እነርሱ። የአባቶቻችን አምላክ የት አለ? አያይም፣ አይሰማም። ፍትህ ሲጓደል፣ እንደዚህ መከራችን ስናይ፣ መከራችን ሲበዛ፣ በ80 ዓመቱ እዛ እረኛ ሆኖ እያለ በቁጥቋጦ ውስጥ እግዚአብሔር መጣ። የአብርሃም የይስሐቅ የያዕቆብ አምላክ ሕያው የሆነው አምላክ እኔ ነኝ ብሎ ተገለጠለት። በሚነድ እሳት መካከል ቁጥቋጦ ሳይቃጠል ተናገረው እግዚአብሔር። ሂድ ሕዝቤን ነፃ ታወጣለህ ብሎ ወደ ፈርዖን እልክሃለሁ። ለምን? የሕዝቤን ጩኸት የሕዝቤን መከራ ሰምቻለሁ፣ አይቻለሁ፣ ጩኸታቸውን ሰምቻለሁ፣ መከራቸውን አይቻለሁ። ስለዚህ ላድናቸው ወረድኩ አለ እግዚአብሔር። የሚያይ የሚሰማ መጨነቃችንን መስጋታችንን ሰው ባያውቅልን ባያይ፣ አሁን ያለንበት ሁኔታ አሁን ያለንበት ኢኮኖሚ፣ ፖለቲካ ሁሉ በሰው ዘንድ እንኳን ከቁብ ባይገባ የሚያይ አምላክ ግን አለ። የሚሰማ አምላክ ግን አለ። ደግሞ በቅንነት የሚፈርድ አምላክ ግን አለ። እርሱ የፍትህ አምላክ ነው። ስለዚህ ለአብርሃም የልጅ ልጆች እግዚአብሔር ከአብርሃም ጋር የተናገረውን ያንን ኪዳን አስቦ በራሱ ካላንደር፣ በራሱ አቆጣጠር፣ በራሱ ጊዜ፣ በራሱ አመጣጥ መንገድ፣ አንዳንድ ጊዜ በእኛ መንገድ እንዲመጣ እንፈልገዋለን እግዚአብሔር፣ ወይም እኛ በምንፈልገው በዚህ አሁን በዚህ ጊዜ እንለዋለን። እግዚአብሔር ግን የራሱ መንገድ አለው፣ የራሱ ጊዜ አለው። በራሱ በቀጠረው ሰዓት ግን ይመጣል። በዘመኑ ፍጻሜ አይደለም ኢየሱስ ክርስቶስ ሲመጣ ከሴት የተወለደ ልጁ ላከው ይላል። ዘመኑ በደረሰ ጊዜ ያ የመጨረሻው ሰዓት አያልፍም። እግዚአብሔር መጨረሻ ያለው ለእናንተ የመጨረሻ አይደለም። እናንተ መጨረሻዬ ነው፣ አለቀልኝ፣ ከዚህ በኋላ አልኖርም፣ ጠፋው ስትሉ እግዚአብሔር ይመጣል። አላየንም፣ አልሰማንም፣ አልተፈረደልንም፣ ፍትህ ተጓሎብናል ብንል በሁሉ ላይ የሚፈርደው ደግሞ እርሱ ይመጣል። አሁን እንኳን ፍትህ ባይገኝ፣ አሁን እንኳን እኛ እንደምንፈልገው የምንፈልገውን ዋጋ ባናገኝ ተምኖ አጭቆ ዋጋችንን አትረፍርፎ ሊከፍል ደግሞ የሚመጣ ኢየሱስ አለልን። በቆሮንቶስ መልእክት ላይ ይህንን ነው የምናገኘው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9ና 10 የያዘ ሰው ቢያነብ ቁጥር 9ና 10ን አሁን በህይወት ያለነው እንዴት እንደሆነ በህይወት ደግሞ ከሌለን በኋላ ደግሞ ምን እንደምናገኝ ወዴት እንደሆነ ፍጻሜያችን የሚነግረን ክፍል ነው። ሁላችንም የምናውቀው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9ና 10 ላይ ያወጣ ሰው ከቀደመኝ ማንበብ ይችላል።
ስለዚህ ደግሞ ብናድር ወይም በሌሊትም ብንሆን ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል።
የክርስቶስ የፍርድ ወንበር አለ። ያኔ የምንገለጠው ብድራታችንን ምን ልናደርግ ነው? ልንቀበል አይደለም?
ቁጥር 9 ላይ ስለዚህ ደግሞ ብናድር ወይም ተለይተን ብንሆን፣ አሁን በሕይወት ብንሆን ወይ ደግሞ ብንሞት ማለት ነው፣ እርሱን ደስ የምናሰኝ ልንሆን እንቀናለን። ሰውን አይደለም፣ ሌላውን አይደለም፣ ዘመዳችንን አይደለም፣ ጓደኛችንን አይደለም፣ አገልጋዩን አይደለም፣ ቤተክርስቲያንን አይደለም። እርሱን ምን ለማድረግ ደስ ለማሰኘት ምን እናደርጋለን? እንቀናለን። ለምን? መልካምም ይሁን ክፉ፣ መልካምም ወይም ክፉ እንዳደረገ። አንድ ሰው ብቻ ነው እንዴ? ሁለት ሰው ነው እንዴ? የሚጸልይ ሰው ነው እንዴ? የሚሰብክ ሰው ነው እንዴ? የሚዘምር ሰው ነው እንዴ? እያንዳንዳችን ነው የሚለው አይደለም? እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችንም በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል። ደስ ሊያሰኝ የቀና፣ ክፉ የሰራም በጎ የሰራም ሁሉም እያንዳንዱ በስጋ የተሰራውን ነገር ደሞዝ አድርጎ ይቀበለዋል። ሰው በስጋው ምን ሊሰራ ይችላል? ምናልባት በተግባር ኃጢአትን ባይሰራ በቃሉ የሚሰራው ነገር እንኳን ሳይቀር ፍርድ ሊያገኘው ይችላል ማለት ነው። ስለ ዋጋ ነው እየተነጋገርን ያለ ነው። የእግዚአብሔር ቃል ሙሉ ስለሆነ ከእግዚአብሔር ሐሳብ የእግዚአብሔርን ሐሳብ መስማትና ማወቅ መረዳት ሁል ጊዜ ስለሚያስፈልገን ነው። የሆነ ነገር ላይ ብቻ አይደለም ልናስብ ልንናገር የሚገባው። ሰዎች አንዳንድ ጊዜ ስለ ሌሎች ሰዎች ወይ ደግሞ አብሯቸው ስላሉት ስለ ሚስታቸው፣ ስለ ባላቸው፣ ስለ ጓደኛቸው፣ ስለሚያገለግል ሰው ወይ ደግሞ ስለ ሌላ ሰው፣ ስለማያምን ሰው ምናምን የሚናገሩት ንግግር አለ። ከንቱ ከሆነ ያ ቃል ስለዚያ ከንቱ ቃል በፍርድ ቀን መልስ የሚሰጡበት ጊዜ ይመጣል። ኢየሱስ ነው የተናገረው። ይሄን አስበን እንድንኖር፣ አስበን ተግባቦት እንድናደርግ፣ communicate ስናደርግ፣ ስንግባባ ከሰዎች ጋር ግንኙነት ስናደርግ ብዙ ጊዜ በቃላችን ነው የምናደርገው። አንዳንዴ ቃላት እንኳን የሌላቸው ድርጊቶች አፍ አላቸው፣ ያወራሉ አይደለም? በምልክት እንኳን እንግባባለን በሆነ ነገር። ጌታ ኢየሱስ ነው ያለው ማቴዎስ 12 ላይ አይደለም ይሄንን ነገር፣ ሉቃስ 6 ላይም ይሄን ነገር እናገኛለን። በፍርድ ቀን ይጠየቅበታል አንድ ሰው ስለሚናገረው ከንቱ ንግግር። ከቃልህ የተነሳ ጽድቅ አለ፣ ከቃልህ የተነሳ ደግሞ ፍርድ አለ። ይሄ ስለ ዋጋ ነው። ይሄ ስለ ዘላለም ሞት ምናምን አይደለም። ይሄ ከእምነት ጋር ከመዳን ጋር የተያያዘ ነገር አለ። ከታማኝነት ጋር የተያያዘ ነው motive። ስለዚህ ሰዎች ቃል እንኳን ሲያወጡ፣ ንግግር እንኳን ሲነጋገሩ፣ እርስ በርስ ባለን ግንኙነት ኤፌሶንን ብዙ ጊዜ ቅድመ ጋብቻ የሚማሩ ሰዎች ይህን ነገር ስናገር ይሰማሉ። ለሚሰማው ሰው ስትነጋገሩ በግንኙነታችሁ ጊዜ ውስጥ በባልም በሚስትም በጓደኛም በምንም ስትሆኑ ለሚሰማው ሰው እናንተ ትናገራላችሁ፣ የሚሰማው ሰው ከምትናገሩት ቃል የተነሳ መታነጽ ነው ያለበት፣ መገንባት ነው ያለበት፣ lift up መደረግ ነው ያለበት። እሱን የሚጠቅም ነገር ነው መስማት ያለበት እንጂ ሰሚውን የሚያፈርስ ቃል እንዳንናገር፣ ለሚሰሙት ጸጋን የሚሰጥ የሚጠቅም ቃል እንጂ ከንቱ ቃል አትናገሩ ይላል እግዚአብሔር ቃል። ቃል ምንም ላይመስልን ይችላል። ብዙ ጊዜ አሁን በቃ ቃል ነው አይደለም ብዙ ችግር እየፈጠረ ያለው እንዴ? እናንተ ሳትሄዱ ቁጭ ብላችሁ ልትናገሩ ትችላላችሁ በ device ኣችሁ ሌላን ሰው የሚጎዳ ነገር፣ ሌላን ሰው የሚያሳንስ ነገር፣ የሌላውን ክብር የሚነካ ነገር። ስለዚህ ፍርድ ከቃልም የተነሳ በጽድቅም ሊፈረድልን ይችላል፣ እንደገና ደግሞ በቅጣትም ይሆናል ማለት ነው። ጌታ ኢየሱስ ስለ ኢየሱስ ክርስቶስ ስንጠየቅ ምን አይነት መልስ እንደ መስጠት እንዳለብን የተናገረበት ክፍል አለ ሉቃስ 6:23 ላይ። ሰዎች ስለ ሰው ልጅ ቢጠሏችሁ፣ ከመካከላቸውም ቢለዩአችሁ፣ ሲነቅፏችሁ፣ ክፉ ስምንም ሲሰጧችሁ ብፁዓን ናችሁ። ለምን? ዋጋችሁ በሰማይ ታላቅ ነው። በዚያ ቀን ምን ይበላችሁ? ደስ ይበላችሁ፣ ፈንድቁ ይላል። በኢየሱስ ምክንያት ከሆነ የሆነው ነገር ፍርድን የሚሰጥ አምላክ አሁንም አለ። እኛ በሌላ በ negative የሆነ ነገር ሰዎችን ለመጉዳት ለማሳዘን አናድርግ እንጂ ወገኖቼ፣ በዚህ ዓለም ላይ ይህንን ዓለም ለማትረፍ ሰዎች እየተሯሯጡ ነው ያሉት አይደለም? ይህን ዓለም ለራሳቸው ለማድረግ ጌታ ኢየሱስ ከነፍስ ጋር አያይዞ አንዲትን ነፍስ ዋጋ ሰጥቶ ከዓለም ሀብት ጋር ከዓለም ነገር ጋር ነው ያነጻጽር። ሰው ዓለሙ ሁሉ የእሱ ሆኖ ነፍሱ ግን ኪሳራ ውስጥ ከሆነ ያ ሰው ምን ጥቅም ያገኛል አለ ኢየሱስ። ሰዎች አሁን የሚሮጡለት ለመያዝ ለመጨበጥ የሆነ ነገር ከከሌ ጋር አድርገው ፉክክር ውስጥ የሚገቡለት ነገር በእግዚአብሔር ፊት ሲመዘን ነፍሳቸውን ዋጋ ሊያሳጣ የሚችል ነገር ነው። ያ አንዷ ነፍሳቸውን የሚገድል ነገር ሊሆን ይችል ይሆናል የሚሰበስቡት ነገር። ትርፋቸው ዓለም ሆኖ እናንተ ኪሳራ ውስጥ ብትሆኑ ምን ይጠቅማችኋል አለ ኢየሱስ። ዓለምን ማትረፍ ቀላል ነው እንዴ? ሰይጣን እንደዚህ እኮ ነው ያለው፣ ኢየሱስን እንደዚህ ነው ያለው ሰይጣን አይደለም? በፈተናው ጊዜ እዛ ጫፍ ላይ አውጥቶ የዓለምን ክብር፣ ዝና፣ ስልጣን ሁሉ አሳየው ይላል። ይሄ ሁሉ የኔ ነው፣ ወድቀህ ግን ብትሰግድልኝ እሰጥሃለሁ ሲለው፣ አንዳንዴ እምቢ የምንልበትን ቦታና ጊዜ እንኳን ማወቅ አስፈላጊ ነው። እንደ እግዚአብሔር ቃል ለሁለት ባሪያዎች ተገዢ ሊያደርገን ይፈልጋል ይሄ ዓለም ከጀርባው የሰይጣን እጅ ቢኖርበትም ማለት ነው። ዘላለማዊ አይደለም። አሁን ዓለም ከተማ በቀን እየፈረሰ አይደለም የምናየው እንዴ? አንድ ከተማ እኮ በደቂቃ ሰው ከፎቅ ወጥቶ ከቪላ ቤት ወጥቶ ድንኳን ውስጥ እያደረ እያየን እየሰማ ነው። በላስቲክ ቤት እየኖረ ያለውን ነገር በደቂቃ እያጣ ባለበት ጊዜ ደግሞ ያለውን ዓለም በሙሉ የራስ ለማድረግ በሌላ ጽንፍ ደግሞ የሚሮጥበት ጊዜ ደግሞ አሁን ነው። በማቅበስበስ የዓለምን ነገር የራስ ለማድረግ የሚሮጥበት፣ ከተቻለ ወንድምን ረግጦ ወንድምን ገሎ እንኳን ቢሆን ግን ጌታ ኢየሱስ ምን አለ? ይሄንን ሁሉ ዓለም አትርፋችሁ ነፍሳችሁ ኪሳራ ውስጥ ከሆነ ምን ይጠቅማችኋል? ሰው ለነፍሱ ምትክ አድርጎ የሚከፍለው ዋጋ አለ እንዴ? ዓለምን ቢሆን እንኳን የሚተምነው ዋጋው እሱ አይደለም አለ ኢየሱስ። ለሰው ልጅ ለሚሞት ለሚተርፍ ለሚጠፋው በእግዚአብሔር ፊት ዋጋ ላለው የተመነው የኢየሱስን ሞት ብቻ ነው። እግዚአብሔር ለሰው ነፍስ ሊከፈል ከተገባ ሊከፈል ሊሰጥ ከተፈለገ እግዚአብሔር የሰጠው አንድ ልጅ ኢየሱስ ክርስቶስ ብቻ ነው። ዋጋው እሱ ነው ለሰው። በብርም በወርቅም በዚህ ዓለምም ሀብት አይደለም የተቤዣችሁ፣ ለእግዚአብሔር የተደረግነው እግዚአብሔር ለእግዚአብሔር ለራሱ ያደረገን እኛ ያው በልጁ በኢየሱስ ክርስቶስ ደም ነው። ስለዚህ ዋጋችሁ በዚህ ዓለም ላይ ባለ ነገር እንኳን ቢሰላና ቢተመን የእናንተ ነፍስ የሚያተርፍ አይደለም አለ ኢየሱስ። ለዚያ ዋጋ እግዚአብሔር የከፈለው የልጁ የኢየሱስ ክርስቶስ ደም ነው። ስለዚህ ሰዎች ሊጠፉም ይችላሉ ከእግዚአብሔር ፊት። ልክ እዛ 99ኙን ትቶ አንዱን ፍለጋ እንደሄደው ዋጋውን እንዴት እንደተመናያችሁ እግዚአብሔር ለአንዱ ሲል እንዴት ዋጋ ሊከፍል እንደነበረ በውጪም ሆኖ እንደዛ ሊሆን ይችላል። በቤት ውስጥም ደግሞ ጌጥ ጠፍቶ ነበር። ሰው በቤቱ ውስጥም እያለ ሰው ሊጠፋ ይችላል፣ ያለ ይመስላል፣ ግን ብዙ ኮተት እስከሚወጣ ድረስ ላይገኝ ይችላል። ያቺ ሴት ትዝ ይላችኋል፣ በቤቷ ውስጥ ያላትን ጌጥ ብዙ እያላት ድሪም አንድ ድሪም ስለጠፋባት ብቻ እስከምታገኘው ጠራርጋ ቆሻሻውን አውጥታ እስከምታገኘው ድረስ ትለፋ ነበር። እግዚአብሔር ስለ አንዱ የሚገደው ስለ አንዱ ዋጋ የሚከፍል አምላክ ነው። ላንቺ ላንተ ዋጋ ያለው አምላክ ነው የምንከተለውና የምናመልከው አምላክ። ያ አንድ ጎበዝ ማቴዎስ 19 ቁጥር 21 ላይ የምናስታውሰው ሀብታም ሰው ነበር አይደለም? ገንዘብ ነበረው። ኢየሱስን መከተል ይፈልጋል እና እባክህ ልከተል ፍቀድልኝ አለው። ከዛ እስከ ሕግ እንደዚህ ማን እንዲህ እንዲህ ይበልጣል ምናምን አለ አይደለም? ከዛ በቃ እሺ ያለህን ሽጥና ለድሆች ሰጥተህ ና መስቀልንም ተሸክምና ተከተለኝ አለው። ከዛ በኋላ ቆም አለ ሰውዬ። አሃ አለ ጸሐፊው ሲናገር ማቴዎስ፣ ያ ሰውዬ ብዙ ሀብት ነበረውና ኢየሱስን ከመከተል ጋር ያለውን ነገር ሲያነጻጽረው የሚያዋጣ አይደለም፣ አይደለም ትርፍ አይደለም መስቀል መሸከም ስለ ኢየሱስ። ስለዚህ አይ sorry ኢየሱስ በቃ አለና ወደ ኋላ ተመለሰ ያ ሰው። አያችሁ አያችሁ አለ ኢየሱስ። ገንዘብ ላላቸው ወደ መንግስተ ሰማያት ለመግባት ጭንቅ ነው ምናምን ብሎ የተናገረበት ምክንያት ሀብታም ሁሉ ወደ መንግስተ ሰማያት አይገባም ማለት አይደለም። ግን ምን ያህል ነፍስን የሚያስጨንቅ አንዱን ነፍስ ለእግዚአብሔር ለመስጠት ያለ ነገር እንዴት እንደሚያሳሳ። አንዷን ነፍስ ለጌታ መስጠት እኮ ትልቅ ትርፍ ነው። ግን ያለን ነገር ምን ያደርጋል? ያሳሳናል። ለጌታ እንዳንሆን፣ ለጌታ እንዳንሰጥ። ምናልባት አሁን እየከፈልን ላለነው ህይወት ዋጋ፣ ብድራት፣ ሽልማት ከሰውም ከእግዚአብሔርም ላናገኝ እንችላለን። አንዳንድ ጊዜ ነገሮች በጻድቃን ትንሣኤ የሚመለሱም ሊሆኑ ይችላሉ። በቃ እንደዚሁ እንዳጣን ሞተንም ግን ብድራታችንን መቼ ልናገኝ እንችላለን? በጻድቃን ትንሣኤ ሊመለስልን ይችላል አንዳንዱ ነገር። ለዚህ ነው ሰዎች ወደ ኋላ ለማለት ለማፈግፈግ ቀላል የሚሆንላቸው። የሚታይ ነገር የሚዳሰስ ነገር ሲያጡ ብድራትን እዚሁ ነው የሚተምኑት። እዚሁ ካገኘው ገንዘብም ለዚህ ለሆነ ነገር አፈፍ አድርገው እዚሁ ደሞዛቸውን ይቀበላሉ። የዚህ ዓለም ገንዘብ ሲያልቅ በዘላለም ቤት ተቀባይነት እንዲኖራችሁ በዚህ ዓለም ሀብት ካልታመናችሁ እውነተኛውን ሀብት ማን አደራ ይሰጣችኋል አለ ኢየሱስ ስለ መጋቢው ሲናገር። የዚህ ዓለም ገንዘብ ሲያልቅ ያልቃል እንዴ? ሰው ሚሊዮን ትሪሊየን ቆጥሮ ያለው ነገር ሊያልቅ ይችላል። 4-5 ፎቅ ብትገዙበት ሊያልቅ ይችላል ማለት ነው። ሰዎች እንደዛ ስለሚኖራቸው የተለያየ ነገር demand ኡ ልክ እንደምትፈልጉት ነገር ነው የሚሆነው ያን ነገር ለመጨረስ። የዚህ ዓለም ገንዘብ ግን ሲያልቅ እዚህ እግዚአብሔር የሰጣችሁ ገንዘብ በዘላለም ቤት የሚቀበሏችሁን በትክክለኛ መጋቢነት እንድታካፍሉበት፣ እንድትራሩበት፣ ንጥቂያ እንኳን ቢሆን ያላችሁበት ህይወት ሳትሰስቱ በርህራሄ ያደረጋችሁት ነገር በዘላለም ቤት ተቀባይነት እንዲኖራችሁ ያደርጋል። አሁን ግን እግዚአብሔር የሰጣችሁ ጤና ሊሆን ይችል ይሆናል፣ ስጦታ ሊሆን ይችል ይሆናል፣ ከመንፈስ ቅዱስ ያገኛችሁት ጸጋ፣ ችሎታ ሊሆን ይችል ይሆናል፣ እውቀት ሊሆን ይችል ይሆናል፣ ዜማ ሊሆን ይችል ይሆናል፣ መጽሐፍ ሊሆን ይችል ይሆናል፣ መምከር ሊሆን ይችል ይሆናል፣ ማስተማር ሊሆን፣ ተግሳጽ ሊሆን ይችል ይሆናል፣ ትንቢት መናገር ሊሆን ይችላል፣ ስለ ሌላው መጸለይ ሊሆን ይችላል። ከእግዚአብሔር የተቀበላችሁት ነው። እኛ ስንወጣ ያመጣነው ነገር የለም፣ ራቁታችን የመጣ ነው። ወደ እግዚአብሔር ቤተክርስቲያንም ስንመጣ ከእርሱ ተቀብለን ነው የምናገለግለው። ማንም የሚያገለግል ቢኖር እግዚአብሔር በሚሰጠኝ ኃይል ነው የማገለግለው ይበል ያለው። ስለዚህ በዚህ ዓለም ሀብት ካልታመናችሁ የሚለው እግዚአብሔር ለእናንተ የሰጣችሁ 2ም 5ም 10ም ምናን መክሊት ስጦታ ሊሆን ይችል ይሆናል። በዚያ በታማኝነት ሰጪውን አገልግሉበት፣ ብድራት ታገኛላችሁ። እውነተኛውን ሀብት በአደራ ይሰጣችኋል። ያን ጊዜ ግን የራሳችሁ ባልሆነ ነገር ዛሬ ታማኞች ካልሆናችሁ አለ ኢየሱስ። በሌላ ሰው ሀብት ላይ እግዚአብሔር የሰጣችሁ ሀብት አለ፣ ከሌላ ሰው ተቀብላችሁታል። ያንን ታማኞች ካልሆናችሁበት ለእናንተ እንዲሆን ለዘላለም የተወሰነላችሁን ነገር ማን ሊሰጣችሁ ይችላል አለ ኢየሱስ። ስለዚህ የማያልቅ ንብረት የማያልቅ ሽልማት እግዚአብሔር ለኛ አለው። በሰማይ ነው ደግሞ ያለው። እንድናከማች የሚፈልገው store እንድናረግበት የሚፈልገው ስፍራ አለው። እዚህ ዓለም ላይ እርግጥ ስንኖር በቤታችን ገንዘብ አናስቀምጥም፣ በየባንኮች ልናስቀምጥ እንችላለን። እቁብ ላይ፣ እድር ላይ ምናምን እናስቀምጣለን። በዚህ ዓለም ላይ ያለንን ነገር ለማብዛትም ለመጠበቅም ለ security። ግን አንዳንዴ secured ላይሆን ይችላል። በዛ ኢየሱስ በነበረበት ዘመን ሰዎች የገንዘባቸው ሁኔታ እንደ ሳንቲም የሚመስል የብረት ነገር ነበርና በማሰሮ ወይ ደግሞ በጨርቅ አድርገው ከመሬት በታች ቆፍረው ሌባ መጥቶ እንዳይዘርፋቸው ይቀብሩ ያስቀምጡ ነበር። ከዛ አለ ብለው የሆነ ቀን ሲፈልጉት ወይ ዝጓል ወይ ብል በልቶታል። እና store ያደረጋችሁበት ቦታ ትክክል አይደለም። ካሁን ካሁን መጣ የሆነ ኮሽ ባለ ቁጥር ወሰደው ብላችሁ ትሳቀቃላችሁ። እዚህ ግን ማንም ሁልጊዜም ደግሞ የበዛላችሁ ተጠብቆ የሚኖርና እርሱን ለመገናኘት በስጋ ተለይታችሁ እርሱ ጋር ለማደር በምትሄዱበት ጊዜ የማያልቅ ንብረት በሰማይ ይሰጣችኋል። እዚያ ነው ማከማቸት ያለባችሁ። ለምን? ልባችሁም እንኳን በዚያ መሆን ይችላል። አሁን ልባችን የሆነ አደጋ፣ የሆነ ሰላማዊ ሰልፍ፣ የሆነ አመፅ ምናምን ሲመጣ ትንሽ 1,000 ብር 50 ብር ያለን ተወሰደ ምናምን የሆነ ባንክ ተዘረፈ ሲባል እንሰጋለን። ምን እንበላለን? ምን ቤት እሰራለሁ? ምን ልጆቼ እንዴት አስተምራለሁ? ምናምን ላይ ይሆናል። ግን ሀብታችን በዛ ከሆነስ ማን ይደርስበታል? ማን ይነካዋል? ደግሞም እውነተኛ የሆነ ሀብት ነው እርሱ። በእውነት ብድራት ያለበትና የሚከፈለን ሀብት ነው። ስለዚህ ልባችን ሀብታችን ባለበት ቦታ እንዲሆን የእግዚአብሔር ቃል ይመክረናል።